ከጋሸና ጨጎማ በመገንባት ላይ የሚገኘው 44.7 ኪሎ ሜትር መንገድ መጓተት ለዘርፈ ብዙ ችግር እንደዳረጋቸው የአካባቢው ነዋሪዎች ተናገሩ። በሰሜኑ ጦርነት ለ5 ወራት ከተቋረጠ በኋላ ስራው ቢጀመርም አሁንም አፈጻጸሙ ከ15% በላይ ከፍ አለማለቱ ተመላክቷል። የመንገድ ስራውን በተገቢው መልኩ ለመፈጸም ወቅታዊ የሰላም እጦትና የገንዘብ እጥረት ፈተና ሆኖብናል የሚለው ደግሞ ስራ ተቋራጩ ዮቴክ ነው። መረጃውን ያደረሰን የዋድላ ወረዳ ኮሚኒኬሽን ነው። ጀማል ኢማም ያቀርበዋል።
አሁን ወደ ደላንታና ወደ ዳውንት መሄድ አይቻልም።
እንኳን ወረዳ ከወረዳ ልንገናኝ ቀበሌ ከቀበሌ የተዘጋበት ሁኔታ ነው ያለው።
የፕሮጀክቱ ዋነኛ ማነቆ የሆነው ነገር ገንዘብ ነው።
ክፍያው በተሻለ ሁኔታ እንደሚገባ ነው የምናውቀው።
ያደመጥናቸው የቅሬታ ሀሳቦች ከጋሸና ጨጎማ በሚገነባው 44.7 ኪሎ ሜትር መንገድ መጓተት ጋር ተያይዘው የተነሱ ናቸው። 3 ዓመት የማጠናቀቂያ ቀነ ገደብ ተቀምጦለት በ2013 ዓ.ም ግንባታ የተጀመረው መንገድ የሰሜኑ ጦርነት አስተጓጉሎት መጠናቀቅ ከሚገባው ጊዜ በእጅጉ ተጓቶ ዛሬ ላይ አፈጻጸሙ 15% ብቻ ነው። የአካባቢው ነዋሪዎችም የመንገድ ግንባታው መጓተት ለዘርፈ ብዙ ችግሮች እያጋለጣቸው መሆኑን ይናገራሉ።
ይህ መንገድ ያው ዘለቄታ ያለው ጠቀሜታ እንዳለው ተገምቶ ከተጀመረ ብዙ ውሎ አድሯል። ነገር ግን በተፈለገው ልክ ያው አገልግሎት እየሰጠ አይደለም። አሁን ደግሞ በከፋ ሁኔታ ያው ማህበራዊ ግንኙነቱንም ሆነ ማንኛውንም የገታበት ሁኔታ አለና ቅርብ ጊዜ ውይይትም ተደርጎ ነበረ እንደ ማህበረሰብ። ነገር ግን ያው ዘንድሮ ችግር እንደማይገጥመን በፕሮጀክቱ ሰዎችም በመንግስት ተቆጣጣሪ አካላትም መግለጫ ተሰጥቶ ወይም ውይይት ተደርጎ ነበረ። ግን በዛ ልክ ሆኖ አልተገኘም።
ይህ መንገድ እንዲሰራ ከፍተኛ መስዋዕትነት ተከፍሎ መንገዱ በመንግስት ተፈቅዶ ስራ ተጀምሮ ነበረ። ህሙማን ቢታመሙ ለሕክምና ቤት ስለመጠየቅ የሚያስችል ሁኔታ እንዳልተፈጠረና መንገዱ በአቋራጭ ያው የተቋረጠ መሆኑን፣ በዚህ አጋጣሚ ደግሞ የመንገድ ስራ ፕሮጀክት ተቋራጩም አብዛኛውን ማሽንና መኪናዎችን እያወጣ በመሆኑ ህብረተሰቡ በጣም በከፍተኛ ደረጃ ተስፋ ይጥሎበት የነበረው ሀገር አቋራጭ መንገድ በስጋት ውስጥ እንዳለና አሁን ባለ ሁኔታ መንገዱ አገልግሎት እንደማይሰጥ ነው ያለኝ ሁኔታ።
አሁን ወደ ደላንታና ወደ ዳውንት መሄድ አይቻልም። እንደውም አሁን ደግሞ በከፋ ሁኔታ ከኮን ጋሸናም ያለው ግንኙነት ሊቋረጥ የደረሰበት ሁኔታ እንዳለ ነው የሚታዩ። ምናልባት ዝናቡ በዚሁ የሚቀጥል ከሆነ ከአንድ ሳምንትና ምናምን በኋላ ይሄ መንገድ አገልግሎት ይሰጣል የሚል ነገር አይኖረኝም።
የዋድላ ወረዳ ምክትል ዋና አስተዳዳሪ ሲልማ ባዬ በሰሜኑ ጦርነት ለ5 ወራት ስራው ቢቋረጥም ስራ ተቋራጩ እቅዱን በአግባቡ በመስራት በኩል ችግር እንዳለ አንስተው በ2017 በጀት ዓመት ችግሩ በአፋጣኝ እንዲቀረፍ ጠይቀዋል።
በእቅዱ መሰረት ተግባራቶችን እቅዱን 44.7 ኪሎ ሜትሩን በመሸፈን በኩል ከፍተኛ የሆነ ውስንነት ነው የታየው። ስለዚህ አርሶ አደሩ ብር ሳይቀበል መሬቱን በነፃ እየሰጠ ያለበት ሁኔታ ነው ያለው። ያ ማለት ከአሁኑ ካለው መሬት ከግለሰብ ጥቅሙ የወረዳው ሕዝብ የ146 ሺህ የወረዳው ሕዝብ ጥያቄ ይቀድማል በማለት ሳይከፈለው እንኳን 3 ዓመት ሙሉ የተቀመጠ ህብረተሰብ ነው ያለን። ነገር ግን ህብረተሰቡ እስከዚህ ድረስ የመሬት የሚበላውን ሶሩን ዘግቶ መስዋዕትነት ሲያደርግ ዮቴክ ኮንስትራክሽን ግን በሚጠበቀው ልክ እየሰራ ስላልሆነ በአፋጣኝ ተገምግሞ 2017 ላይ ወደ ስራ እንዲገባልን ለመጠየቅ ያክል ነው።
ስራውን በትኩረትና በትጋት ከመፈጸም ይልቅ ነባር ማሽኖች ወደ ሌላ ቦታ እየተንቀሳቀሱ መሆኑን ያነሱት ምክትል ዋና አስተዳዳሪው በክረምቱ ምክንያት መንገዶች ሲዘጉ እንኳን አፋጣኝ ምላሽ ለመስጠት ችግር ማጋጠሙን ያመላክታሉ።
ማሽን ብዙ ጊዜ አዲስ ከሚገባ ማሽኖች ይወጣሉ። አሁን ባለው ሁኔታ ክረምት ላይ መንገድ እየተዘጋ እየቆመ፣ በተለይም እንግዲህ ከጋሸና ጨጎማ ነው የሚሰራው። ከጋሸና ጨጎማ ሲሰራ የዳውንትን ህዝብ ማን ነው የደላንታን ህዝብ በቀላሉ ከወረዳ ወረዳ ያገናኛል። ሀገር አቀፍ የመንገድ መስመር ስለሆነ ከዚህ አንጻር ሲታይ እንኳን ወረዳ ከወረዳ ልንገናኝ ቀበሌ ከቀበሌ የተዘጋበት ሁኔታ ነው ያለው።
የመንገድ ስራውን በተገቢው መንገድ ለመከወን ደማሚትን በመጠቀም ለመስራት ከወቅታዊ የሰላም ችግር ጋር ተያይዞ መሰናክል ሆኖብናል የሚል ምክንያት የሚያቀርቡት የፕሮጀክቱ ዮቴክ ተጠባባቂ መሐንዲስ ኢንጂነር መተኪያ ሹምዬ ናቸው።
Rock excavation የሚባል ስራ አለ። ይህንን ስራ ለመስራት በዋናነት የሚያስፈልገው የፈንጂ ወይም የደማሚት ስራ ነው። ያንን ለመስራት እንግዲህ የሚታወቀው አሁንም stable ያልሆኑ የዚህን ስራ ለመስራት እንቅፋት የሆነው የ security condition ከእጃችን ውስጥ አድርገን ለመስራት ለደህንነታችንም ሆነ ለሌላም ደህንነት አስጊ ስለሚሆን የፈንጂ እንቅስቃሴዎችን ለማድረግ አልቻልንም። በዚህ ምክንያት 2015 ከሰኔ ወር አካባቢ ጀምሮ ያለው አንድ አመት ከምናምን እንደዚህ አይነት ስራዎችን ለመስራት በጣም አስቸጋሪ የሆነ ጉዳይ ነበር።
ኢንጂነር መተኪያ አያይዘውም ከበጀት ጋር የተያያዘ ጥያቄ በሚመለከተው አካል መፍትሄ አለማግኘቱ በተጨማሪነት ለፕሮጀክቱ መጓተት እንደ ችግር ይጠቅሳሉ።
የፕሮጀክቱ ዋነኛ ማነቆ የሆነው ነገር ገንዘብ ነው። ገንዘብ የሚፈታው ችግር ካልሆነ በቀር ከዛ ውጭ የሆነ እንትን በእኛ በፕሮጀክታችን ውስጥ የለም።
የበጀት ጥያቄው ለመንገድ ግንባታው መጓተት እንደ ዋና ምክንያት ያንሱት እንጂ የፕሮጀክቱ አማካሪ አስቻለው አይናለም ግን በወቅቱ ክፍያ እየተፈጸመ ስለመሆኑ ያብራራሉ።
8 ወይ 7 የሚሆን ክፍያ ተከፍሏል። እኔ ከመጣሁ ጀምሮ ማለት ነው በ8 ወር ውስጥ። እዛ በፊትም እንደዛ ነው ብዬ ነው የማስበው። ምንም delayance ራሱ የአንድ ሳምንት delayance እንኳን አይኖርም። ክፍያ አንደኛ እኛ ጋር እዚህ approve ተደርጎ ማረጋገጥ ያለበት አካል ፈርሞ፣ ዋናው ማሪውም አለ፣ ተጠሪው መሀንዲስ፣ እሱ መፈረም ያለባቸው ባለሙያዎች ሁሎችም ፈርሞ ማለት ነው አዘጋጅተን ወዲያው እንልካለን። እዛ የሚቆይበት ነገር የለም። ቶሎ ኢራ ፋይናንስ ይገባል፣ ወረፋ ይይዛል። ወረፋውም ግን በተለየ ሁኔታ ትኩረት ተሰጥቶት እንደሚከፈል ነው ያለኝ information ማለት ነው።
በህብረተሰቡ የተነሳውን ቅሬታ መነሻ በማድረግ የአማራ ሚዲያ ኮርፖሬሽን ወደ ኢትዮጵያ መንገዶች አስተዳደር በስልክ ምላሽ ለማግኘት ተደጋጋሚ ሙከራ ቢያደርግም መልስ ለመስጠት ፈቃደኛ አይደሉም።